ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ እዚህ ሽንኩርት አዘጋጅቻለሁ። ዶሮ አብረን እንሰራለን ማለት ነው። ሁሉንም እንደዚህ ልጬ እመጣለሁ። ከዛ ውሃ ውስጥ እናስገባዋለን። በአራት እየከፈልን መፍጨት ማለት ነው። ሽንኩርቱ እስከምልጥ እዚህ ሎሚ አድርጌ ዶሮውን ዘፈዝፈዋለሁ። ሎሚ እንጨምራለሁ። ጨው አለኝ እዚህ ጋር። ዶሮውን እንደዚህ ዘፍዝፌው እስከዛ ሽንኩርት ልጬ ፈጭቼ እመጣለሁ። ይሄን ይመስላል ሽንኩርቱ እዚህ ጋር ልጬ ጨርሻለሁ። ያው ልጣጩ አሁን በአራት በአራት እየከፈልን መፍጨት ነው ማለት ነው። እዚህ ጋር መፍጫ አዘጋጅቻለሁ። በዚህ አድርገን ፈጨዋለን። ሽንኩርቱ ያው ይሄን ያክል ሽንኩርት ነው። አሁን የድስቱ ክዳን ከድነን እንጥደዋለን። ያው እዚህ ጋር አዘጋጅቻለሁ። እኔ አሁን ይህንን እስከሚበስል ዶሮዬን አጥባለሁ ማለት ነው። ያው እዚህ ጋር ዶሮዬን አዘጋጅቻለሁ። ተዘፍዘፎልኛል። እስከዛ ይሄንን ሙልጭ አድርጌ አጥቤ እመጣለሁ። ዶሮዬን አጥቤያለሁ። አሁን እዚህ ጋር ማሳያችሁ ነገር እዚች ጋር ልጅ ቆሻሻ እቺ እናወጣታለን ማለት ነው። ሁለቱም ላይ ያለችው አይታኘክም፣ ይሄንን ማለት ነው። ሁለተኛውም እንደዛው። ይኸው አሁን ጨርሰናል። ይሄንን ማብሰል ነው የሚቀረን ማለት ነው። አጣጥቤ ጨርሻለሁ። ንጹህ ሆኗል አሁን። ይሄንን እንደዚህ አድርገን ማጠብ አለብን። አሁንም ይሄን አልቋል። እዚህ ጋር ለቀልቀዋለሁ። እንደዚህ አድርገን ጨርሰናል። ይኸው ያው ሽንኩርቱ እንደዚህ ተቁላልቷል። ያለ ምንም ዘይት በራሱ ውሃ ብቻ ማለት ነው። አሁን እዚህ ላይ ዶሮውን እንጨምረዋለን። ውሃውን እስከሚመጥ ድረስ ከሽንኩርቱ ጋር በደንብ ይጠበሳል።
እንቁላል ለብቻ ቀቅላለሁ እዚህ ጋር ስቶፍ ላይ። እንደዚህ ከጨመርን በኋላ ይሄ ክድና አድርገን በእንፋሎት ከሽንኩርት ጋር በደንብ ይጠበሳል። ያለምንም ዘይት ያለምንም ውሃ ማለት ነው። በራሱ የዶሮም የታጠበበት ውሃ አለ። እሱን ምጥጥ እስከሚያደርግ ድረስ በደንብ ይጠበሳል። አሁን ይሄ በደንብ ተጠብሷል። በርበሬ እንጨምራለን። ዘይት ገና አልጨመርንም እስካሁን። በርበሬ check እያደረግን የሚበቃውን ያክል በርበሬ እንጨምራለን። አሁን እንደዚህ ተቁላልቷል። ዘይት እንጨምራለን። ከዘይቱ ጋር ደግሞ በደንብ ይቁላላል ማለት ነው። እንደዚህ አድርገን ከዘይት ጋር በደንብ እንጠብሰዋለን። ከሽንኩርት ጋር ማቁላላታችን ዶሮን የሚጠቅመን ቶሎ እንዲደርስልን ነው። ጠዋት ላይ ተነስተን ለምሳ እንደሚደርስ ማለት ነው። ፈጣን ብለን እንድንሰራ ብዬ ነው ከሽንኩርት ጋር ያቁላላሁት። በርበሬ ካረግን ካቁላላን በኋላ መጨመር እንችላለን። እንደ ፍላጎት መጨመር ይቻላል። እንደዚህ አድርገን ጠብስ አድርገን አቁላልቼ ደግሞ እመጣለሁ። እንደዚህ ለአንድ ለ10 ደቂቃ የሚሆን ከዘይት ጋር ማሽቸዋለሁ። አሁን ውሃ ጠብ እያደረግን ማቁላላት ነው። የፈላ ውሃ ነው ያዘጋጀሁት። እንደዚህ ውሃ ጠብ እያደረግን እናቁላለዋለን። እንደዚህ ውሃ ጠብ እያረኩኝ በደንብ አድርጌ አቁላልቸዋለሁ። አሁን ነጭ ሽንኩርትና ጅንጅብል ጨምራለሁ። ይህን ያክል ከጨመርን ትንሽ ደግሞ ጠበስ እናደርገውና እንከልሰዋለን ማለት ነው። የረሳሁት ነገር ከጅንጅብልና ነጭ ሽንኩርት ጋር ጨው መጨመር ነው። ጨው እንጨምራለን ወደ ውስጥ ስጋ ወደ አጥንቱ እንዲገባ። አሁን ትንሽ እንጨምርና ቀምሰን ደግሞ በኋላ እንጨምራለን። ይህ ትንሽ ከተቁላላ መከለስ ነው። አሁን ከልሰዋለን በፈላ ውሃ አድርገን።
ያክል እንደዚህ ከለስን። አሁን ከድነን ማብሰል ነው። ይሄ ዶሮን already ስለተከለሰ እሱ እስከሚበስል እንቁላል እንልጣለን። እንቁላሉን ልጬ እመጣለሁ። ይሄን ይመስላል። አሁን ደርሶልኛል። እንቁላሉ እንደዚህ ወደ ውስጥ እንዲገባ የጨው ጣዕም የስጋው ጣዕም እንደዚህ እናደርጋለን። የዛሬው ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። የምንፈልገው እንቁላል ማድረግ እንችላለን። 10፣ 12፣ 15 እንደምንፈልገው መጠን መጨመር እንችላለን። እንደዚህ አድርጌ ጨርሻለሁ። እንቁላል ገብቶ ብዙ መቆየት የለበትም። መከለሻ አለኝ እዚህ ጋር የጥብስ ቅጠል እንደዚህ ያለ በትልቁ ስለምናወጣው ትንሽ ቆይተን እና ጨው ቀምሻው ትንሽ አንሶታል። ትንሽ ጨው አደርግበታለሁ። ቅቤ ሳረግ ተቆርጦብኝ ነው። ቅቤ ትንሽ ጨምሬያለሁ እኔ፣ መጨመር ትችላላችሁ። የተረፈ ያላሳየኋችሁ የጨመርኩት ነገር የለም። መከለሻ አይታችሁታል። እና የጥብስ ቅጠል፣ ጅንጅብልና ነጭ ሽንኩርት እነዚህ ቅመሞች ነው የምጠቀመው። አሁን እንቁላሉና ስጎው ዶሮ ጣዕም ትንሽ አንድ ላይ ለአንድ ደቂቃ የሚሆን ሞቅ ካለ ይበቃዋል። የዛሬ ቪዲዮ ይህን ይመስል ነበረ። ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። ስለተከታተላችሁኝ በጣም አመሰግናለሁ። ቻው።